ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። አራዳ ሜዳ Official የዩቲዩብ ገጽ ላይ ትገኛላችሁ። የዩቲዩብ ገጻችንን subscribe ማድረግና የደወል ምልክቷን መጫን አትርሱ። የደወል ምልክቷን ስትጫኑ ሁልጊዜ የቀጥታ ስርጭት ፕሮግራማችን ሲጀመርና የተለያዩ ቪዲዮዎችን ወደ እናንተ ስናደርስ ምልክት የሚሰጣችሁ ይሆናል። ስለዚህ ከአራዳ ሜዳ Official የዩቲዩብ ገጽ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ከሰሞኑ እንግዲህ የተለያዩ ርዕሰ ጉዳዮች በስፖርቱ እየተነሱ ይገኛሉ። ከነዚህ የስፖርት ርዕሰ ጉዳዮች መካከል ደግሞ በተለይ የፓሪሱ የ2024 የኦሊምፒክ ውድድር ነው። በኦሊምፒኩ ብዙ አስገራሚ ርዕሰ ጉዳዮች የተነሱ ይገኛሉ። በተለይም ደግሞ ሀገራችን ኢትዮጵያ ውድድሯን ገና እስካሁን ድረስ ማድረግ አልጀመረችም። ሆኖም ግን በተለይም ደግሞ በእነዚህ ውድድሮች ላይ ኢትዮጵያውያን አትሌቶች ሲሳተፉ ደግሞ የሚጠበቁ ነገሮች ይኖራሉ። በነገው ዕለት ሐሙስ ማለት ነው የመጀመሪያው የኢትዮጵያውያን ውድድር የሚጀምር ይሆናል። ከረፋዱ 2 ሰዓት ጀምሮ የወንዶችና የሴቶች ውድድር ይከናወናል። በ20 ኪሎ ሜትር የእርምጃ ውድድር ኢትዮጵያውያኑ ይካፈላሉና ቶሎ ቶሎ መረጃዎቹን እየተከታተልን ለእናንተ ለአድማጮቻችን እናደርሳለን። ከዛ ጋር አያይዘን ግን በተለይ ኢትዮጵያ እስካሁን በኦሊምፒክ ምን ያክል ሜዳሊያዎችን አሸንፋለች፣ ከአፍሪካ ሀገራት ጋር ስትነጻጸር ኢትዮጵያ የትኛው ደረጃ ላይ ትገኛለች የሚለውን ነገር መመልከት ያስፈልጋል። በተለይ ኢትዮጵያውያን በአትሌቲክሱ በጣም የምንታወቅበት ስፖርት ነው። ልክ በእግር ኳስ ሌሎቹ ሀገራት እንደሚታወቁት ወይ ደግሞ ሌሎቹ ሀገራት የሚታወቁባቸው የየራሳቸው የሆኑ ስፖርቶች አሏቸው። አሜሪካ በቅርጫት ኳስ እንደምትታወቀው ኢትዮጵያም ደግሞ በዚህ በተለይም በዋነኝነት በአትሌቲክሱ ዘርፍ ስመጥር የምትባል ሀገር ናትና ምን ያክል ሜዳሊያዎችን ኢትዮጵያ ሰብስባለች፣ የአፍሪካ ሀገራትስ ምን ያክል ሜዳሊያዎችን ሰብስበዋል የሚለውን እንመለከታለን እና ከአፍሪካውያን ጋር ስንነጻጸር ያለን ውጤት ምን ይመስላል የሚለውን እናያለን። የአፍሪካ ሀገራት በተለያዩ የኦሎምፒክ ውድድሮች የሚሳተፉበት በጣም በውስን ስፖርቶች ነው። እንግዲህ ኦሊምፒኩ ባሳለፍነው ሳምንት አርብ ዕለት በመክፈቻው ብዙ ውዝግብ ባስነሳው መክፈቻ ከተጀመረ በኋላ ከቅዳሜ ጀምሮ ብዙ ውድድሮች ሲደረጉ ነበረ። የጀልባ ቀዘፋ ውድድር፣ ከዛ ውጪ የውሃ ዋና፣ እንደዚሁ ደግሞ የቅርጫት ኳስ፣ የእግር ኳስ፣ የጂምናስቲክ፣ የአርቲስቲክ ጂምናስቲክ፣ ሌሎች ውድድሮች ሲደረጉ ነበረ። አፍሪካውያንን ብዙም እንደዚህ አይነት ውድድሮች ላይ አንመለከታቸውም። የአቅም ውስንነት አለ። ከዛ ውጪ የፕሮፌሽናል ተወዳዳሪዎች ወይም ደግሞ የፕሮፌሽናል አሰልጣኞች አለመኖር በመድረኩ ላይ አፍሪካውያን አትሌቶች እንዳይወዳደሩ አድርጓል። የአትሌቲክስ ስፖርቶች ደግሞ በተለይ የረጅም ርቀት የሩጫ ውድድሮች ለአፍሪካ ወርቅን ብሎ ሜዳሊያን የሚያስገኙ ዘርፎች ናቸው። በዚህ ደግሞ ኢትዮጵያና ኬንያ ዋነኛውን ስፍራ ይይዛሉ። ደቡብ አፍሪካ በበርካታ የስፖርት ዘርፎች በመሳተፍ ከአፍሪካ ቀዳሚ ቦታውን የምትይዝ ስትሆን በዚህም በርከት ያሉ ሜዳሊያዎችን ማግኘት ችላለች። እስካሁን በተካሄዱት የኦሊምፒክ ውድድሮች አጠቃላይ በርካታ ሜዳሊያዎችን በማግኘት ከፍተኛ የወርቅ ሜዳሊያዎችን በመሰብሰብ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደ ቅደም ተከተላቸው ከአንደኛ እስከ ሶስተኛ ያለውን ደረጃ መያዝ ችሏል። ኬንያ እንግዲህ በጣም በርካታ የሜዳሊያ ስብስቦችን ማግኘት ችላለች። ሶስቱ ሀገራት በእስካሁኑ ኦሊምፒኮች በአጠቃላይ ከ20 በላይ የወርቅ ሜዳሊያዎችን በማሸነፍ ከሌሎቹ የአፍሪካ ሀገራት በላቀ ደረጃ ርቀው ይገኛሉ። ለንጽጽር በአፍሪካ ሀገራት የሜዳሊያ ሰንጠረዥ በአራተኛ ደረጃ ላይ የምትገኘው ግብጽ እስካሁን በኦሊምፒክ ውድድር ያገኘችው የወርቅ ሜዳሊያ 8 ብቻ ሆኖ እናገኘዋለን እና ኬንያ፣ ደቡብ አፍሪካና ኢትዮጵያ ከላይ ሆነው በተለይም ደግሞ ብዙዎቹን እየመሩ ይገኛሉ። ኢትዮጵያ በተለይም ደግሞ ከኬንያና ከደቡብ አፍሪካ አንጻር እንዲሁም ከሌሎቹም የአፍሪካውያን ሀገራት አንጻር ምን ያክል የወርቅ ሜዳሊያዎችን አሸንፋለች የሚለው ደግሞ በደንብ የሚጠየቅ ርዕሰ ጉዳይ ይሆናል። በኦሊምፒክ በተለይም ደግሞ አፍሪካውያን ሀገራት ከ1886 ጀምሮ በነበራቸው ተሳትፎ እስከ 2020 በነበረው ጊዜ 440 ሜዳሊያዎችን ማሸነፍ ወይም ደግሞ ማግኘት ችለዋል። በግራፍ ቢቀመጥ ደግሞ በጣም ብዙዎቹ በተለይ ያገኟቸው የወርቅ ሜዳሊያዎች እንደ ዓለም አቀፉ የኦሎምፒክ ኮሚቴ መረጃ ከሆነ በአትሌቲክስ የተገኙ ሆነው እናገኛቸዋለን።
በዚህኛው ረገድ በተለይም ደግሞ የትኛው ቡድን ብዙ ሜዳሊያዎችን አሳክቷል የሚለውን ስንመለከት በተለይም ደግሞ በኦሊምፒክ የተሳተፉና በአጠቃላይ ከ1908 በኋላ በተሰበሰቡ ዳታዎች ኬንያ 113 ሜዳሊያዎችን በመሰብሰብ ከላይ ከአናት የምትቀመጥ ሀገር ትሆናለች። ከዛ ውጪ ደቡብ አፍሪካ 89፣ እንዲሁ ደግሞ ኢትዮጵያ 58፣ ግብጽ 36፣ ናይጄሪያ 27፣ እንዲሁ ደግሞ ሞሮኮ 24፣ አልጄሪያ 17፣ ቱኒዚያ 15፣ ኡጋንዳ 11፣ ዚምባብዌ 8 የወርቅ ሜዳሊያዎችን የሜዳሊያ ስብስቦችን ማግኘት የቻሉ ሀገራት ናቸው። እነ ካሜሮን 3፣ አይቮሪኮስት 1፣ ቡሩንዲ 1፣ ሞዛምቢክም 1 ሜዳሊያዎችን ማግኘት ችሏል። እንደ ሀገር ያለውን ስንመለከት ኢትዮጵያ 30 እስካሁን ባላት ውድድር 23 የወርቅ ሜዳሊያዎችን እንዲሁ ደግሞ 12 የብርና 23 የናስ ሜዳሊያዎችን ስታገኝ በድምሩ 58 ሜዳሊያዎችን በማግኘት ሶስተኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካን ብንመለከት 27 ወርቅ ነው ማስመዝገብ የቻለችው። ከኢትዮጵያውያን ጋር ስናነጻጽረው በአራት ከፍ ያለ ቁጥር ሆኖ እናገኘዋለን። 33 የብር፣ 29 የነሐስ ሜዳሊያዎችን በአጠቃላይ መሰብሰብ ችላለች። 89 ሜዳሊያዎችን ነው ማግኘት የቻለችው። በደረጃ ሰንጠረዡ ላይ ስንመለከታት ሁለተኛ ደረጃ ላይ መቀመጥ ችላለች። ጎረቤት ኬንያ 35 ወርቆችን ነው ማሳካት የቻለችው። 42 የብር ሜዳሊያና እንዲሁ ደግሞ 36 የነሐስ ሜዳሊያዎችን ማሸነፍ ችላለች። በጥቅሉ 113 ሜዳሊያዎችን በመሰብሰብ ከአፍሪካ ቀዳሚ ደረጃ ላይ ትገኛለች። ከዛ ውጪ ሱዳን ብንመለከት እስካሁን በታሪኳ አንድ ጊዜ ብቻ ነው የብር ሜዳሊያን ማሸነፍ የቻለችው። ግብጽ 8 ወርቅ፣ 11 ብር እንዲሁ ደግሞ 19 ነሐስ በድምሩ 38 ሜዳሊያዎችን ማግኘት ችላለች። ኒጀር አንድ ብርና አንድ ነሐስ ነው ያላት። በአጠቃላይ ሁለት ሜዳሊያዎችን ሰብስባለች። እንዲሁ ደግሞ አልጄሪያ 5 ወርቅ፣ 4 ብር፣ 8 ነሐስ በአጠቃላይ 17 ሜዳሊያዎችን ማግኘት ችላለች። ታንዛኒያ እስካሁን ባለው ሁለት ብር ሜዳሊያ ብቻ ነው የሰበሰበችው በኦሊምፒክ ታሪክ። ናይጄሪያን ደግሞ ስንመለከት 3 ወርቅ፣ 11 ብርና 13 የነሐስ ሜዳሊያ በአጠቃላይ 27 ሜዳሊያዎችን ነው መሰብሰብ የተቻለው። እንግዲህ በእነዚህ ርቀቶች በተለይም ደግሞ በንጽጽር ስንመለከት ከፍተኛውን ደረጃ የደቡብ አፍሪካ፣ የኬንያና የኢትዮጵያ የአትሌቲክስ ልዑክ ቡድን ማሳካት ችለዋል። በጣም የሚያስገርመው ነገር ደግሞ እነዚህን ሜዳሊያዎች ማግኘት የቻሉት ወይም ደግሞ በእነዚህ ርቀቶች አሸናፊ መሆን የቻሉት በአትሌቲክስ ውድድር ላይ ብቻ በመሳተፍ ነው። ከ440 በላይ ሜዳሊያዎችን ማሳካት የቻሉት። ምናልባትም ሌሎች መድረኮች ቢጨመሩ በእግር ኳስ ሊሆን ይችላል። እንደውም በእግር ኳስ አፍሪካ የወርቅ ሜዳሊያ ያሸነፈችበት ጊዜ ነበር። ናይጄሪያን እናስታውሳለን፣ ያ የነ ንዋንኮ ካኑ ቡድን። ከዛ በተጨማሪ ግን እንደ ናሎሎ ውርወራ፣ ምርኩዝ ዝላይ፣ የፈረስ ግልቢያ በሌሎች ውድድሮች ላይ እንደዚሁ አሸናፊ መሆን የሚቻልባቸው ታሪኮች ቢኖሩ ኢትዮጵያውያኑ ወይም አፍሪካውያኑ የበለጠ በዚህ ውድድር ላይ ውጤታማ ሆነው መገኘት ይችላሉ። አንድ በተለይ ልናነሳ የምንችለው ነገር በተለይም በኢትዮጵያውያን በኩል አሁን ላይ ውስንነት የሚታየው አትሌቲክሱ ላይ ብቻ የመሳተፍ ነገር ይታያል። በአትሌቲክሱ ላይ ደግሞ ሜዳሊያ ውስጥ የገቡ በተለይ ወርቁን ያሸነፉት አትሌቶችን እንግዲህ 23 የወርቅ ሜዳሊያዎችን ኢትዮጵያ ያሸንፋለች ብለን ስንል ከነዛ ውስጥ በተለይ double double ያሸነፉ አሉ። ለምሳሌ ጥሩነሽ ዲባባን ብንመለከት፣ ጥሩዬን፣ ቀነኒሳ በቀለ፣ ሻለቃ ኃይሌ ገብረስላሴ፣ እነ ደራርቱን ብንመለከት በወርቅ ሜዳሊያ ብዛት፣ በአጠቃላይ በሜዳሊያ ብዛት በርካታ ሜዳሊያዎችን ማሸነፍና ማግኘት የቻሉ አትሌቶች ሆነው እናገኛቸዋለን። እና እነዚህን የሜዳሊያ ቁጥሮች ወይም ደግሞ እነዚህን የሜዳሊያ ስብስቦች የተወሰኑ አትሌቶች ሲያገኙ ከዛ ውጭ ግን ሌሎቹም አትሌቶች ደግሞ በዚህ ውድድር ረገድ ተሳታፊ ሆነው ተመልክተናቸዋል። እና እስካሁን ባለው በኦሊምፒኩ ውድድር ጃፓን ከላይ ሆና ነው የምትመራው በ2024 የፓሪስ ኦሎምፒክ። እነ ቻይና፣ አውስትራሊያ፣ ፈረንሳይ፣ ደቡብ ኮሪያ እስከ አምስተኛ ያለውን ደረጃ ይዘው ተመልክተናል። አሜሪካ ከ20 በላይ ሜዳሊያዎችን ሰብስባ ግን ደግሞ የወርቅ መጠኗ ዝቅ ስላለ ስድስተኛ ደረጃን ይዛለች። እነ ታላቋ ብሪታንያ፣ ጣሊያን፣ ካናዳ እንዲሁ ሆንግ ኮንግ፣ ቻይና እንደነዚህ ያሉ ሀገራት ደግሞ በደረጃ ሰንጠረዡ ላይ እስከ 10ኛ ያለውን ደረጃ ይዘው ተመልክተናል። በኢትዮጵያ ልዑክ ቡድን በኩል ግን ገና የምንሳተፍበት ውድድር እስካሁን ድረስ ስላልተጀመረ የሜዳሊያ ሰንጠረዥ ውስጥ መግባት አልተቻለም። ግን ደግሞ የሜዳሊያ ሰንጠረዥ ውስጥ ልንገባባቸው የምንችልባቸው ውድድሮችም እንዳሉ መናገር ይቻላል። በእያንዳንዱ ውድድሮች ላይ በተለይ በየርቀቶቹ ስንመለከት የሆነ ሜዳሊያ ውስጥ ልንገባ የምንችልባቸው ውድድሮች አሉ። ግን ከነዛም ውጪ ደግሞ የምንሆንባቸው ውድድሮች ሊኖሩ ይችላሉ። እንግዲህ ከአፍሪካውያን ሀገራት አንጻር ስንነጻጸር ኢትዮጵያ ሶስተኛ ደረጃ ላይ ነው የምትገኘው። ኬንያና ደቡብ አፍሪካ አንደኛና ሁለተኛ ደረጃ ላይ ይገኛሉ። ደቡብ አፍሪካ እንደውም የርቀት ውድድሮቿን ስንመለከት በተለይ በአጫጭር ርቀቶችም ላይ የመሳተፍ ታሪክ አላቸው። በሌሎች ውድድሮችም ላይ እንደዚሁ ሲካፈሉ እንመለከታለን እና ያም በወርቅ ረገድ በአጠቃላይ በሜዳሊያውም ረገድ ውጤት እንዲያመጡ አድርጓቸዋል ማለት ይቻላል። ሐሙስ ዕለት በተለይ ሁለት ውድድሮች ይደረጋሉ። የእርምጃ ውድድርና እንዲሁ ደግሞ በወንዶችም በሴቶችም የሚደረጉት ውድድሮች ይኖራሉ። ከዛ በኋላ ግን በተለይ የረጃጅም ርቀት ውድድሮች ደግሞ ከአርብ ዕለት በኋላ የሚደረጉ ነው የሚሆኑት። አርብ ዕለት የኢትዮጵያ አትሌቲክስ ልዑክ ቡድን በ1500 ሜትር የወንዶች የማጣሪያ ውድድሩን ያከናውናል። ጠዋት ላይ ነው ይሄ ውድድር የሚከናወነው። ከዛ ደግሞ እንደዚሁ ምሽት 1 ሰዓት ከ10 ላይ የ5000 ሜትር የሴቶች የማጣሪያ ውድድር ይኖራል። እንዲሁ ደግሞ በዚህ ውድድር ላይ እነ ጉዳፍ ጸጋይ ይጠበቃሉ። የ800 ሜትር የማጣሪያ የሴቶች ውድድር እንደዚሁ የሚደረግ ይሆናል። ከዛ ውጪ የ10,000 ሜትር የወንዶች ውድድር ምሽት 4 ሰዓት ከ20 ላይ ይደረጋል። በተለይ በዚህ ውድድር ላይ ኢትዮጵያውያን አትሌቶች ይጠበቃሉ። ወደ ቤቱ ለማምጣት የርቀቱን ውጤት ወደ ቤቱ ለማምጣት የሚደረግ በጣም ትልቅ ትንቅንቅ ይሆናል ተብሎ ይጠበቃል እና በተለይ ኢትዮጵያ 2008 2012 ላይ ከነበራት ውጤታማነት በኋላ በርቀቱ ውጤት ለማምጣት የተቸገረችበትን የነበረችውን ጊዜ እናስታውሳለን። አሁን ግን በተለይ ደግሞ በእነዚህ ርቀቶች ውጤት ለማምጣት ኢትዮጵያውያኑ በተለይ በቡድን ስራ ትልቅ ውድድርን ያከናውናሉ ተብሎ ነው የሚጠበቀውና ከአፍሪካውያን ሀገራት አንጻር በተለይም ደግሞ የኢትዮጵያውያን የአትሌቲክስ ውድድር እንዲሁም ደግሞ የደረጃ ሰንጠረዡን ስንመለከት በሶስተኛ ደረጃ ላይ ነው ኢትዮጵያውያኑ መቀመጥ የሚችሉት። ከዛ በኋላ በሚኖሩት ውድድሮች ላይ ደግሞ በተለይ ደቡብ አፍሪካም ኬንያም ኢትዮጵያም በእነዚህ ውድድሮች ላይ ስለሚሳተፉ የበለጠ የሜዳሊያ ቁጥራቸው የመጨመር ሁኔታ ሊኖረው ይችላል እና እንግዲህ አሁን ከነገርኳችሁ ቁጥራዊ መረጃዎች አንጻር የኬንያን በተለይ ደግሞ በረጅም ርቀቶች ላይ ሜዳሊያዎችን የምትጨምር ከሆነ የሜዳሊያ ቁጥሯን የበለጠ አሁን ካለው ከፍ ልታረግ ትችላለች። 113 ሜዳሊያዎችን በአጠቃላይ የሰበሰበ ልዑክ ቡድን ነው። ቀደም ሲል እንዳነሳነው 35 ወርቅ አግኝተዋልና አምስት ወርቅ እንኳን ከዚህ በኋላ ቢያገኙ 40 ወርቆችን በመሰብሰብ ከአፍሪካ ብቻ ከፍተኛ ደረጃ ላይ መቀመጥ የሚችሉበት እድል ይፈጠራል። ኢትዮጵያውያኑም ግን በተለይ ደግሞ ያለውን gap የሚያጠቡበት እድል ነው የሚኖረው። በእርግጥ በ113 እና በ58 አጠቃላይ የድምር ሜዳሊያዎች መካከል ከፍተኛ ልዩነት እንዳለ ይነገራል። ግን በተለይ ደግሞ የተወሰኑ የሜዳሊያ ቁጥሮችን መጨመር ምናልባትም ደግሞ ቁጥሩን ከፍ የማድረግ እድል ሊኖረው ይችላል እና ኢትዮጵያውያን አትሌቶች በእነዚህ ውድድሮች ላይ ይካፈላሉ። ረጃጅም ርቀቶች እንዲሁም በ1500 ሜትር በ800 ሜትርም የሚካፈሉ ይሆናል እና ምን አይነት ውጤታማነት ደግሞ ይመዘገባል የሚሉትን ጉዳዮች እንደዚሁ አብረን እንመለከተዋለን። ውድ አድማጮቻችን፣ የኢትዮጵያ ልዑክ ቡድን በኦሊምፒኩ የሚያደርጋቸውን ውድድሮች ለእናንተ ለተከታታዮቻችን ቶሎ ቶሎ እናደርሳለን። በአራዳ ሜዳ Official YouTube ገጽ ላይ subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የተለያዩ ፕሮግራሞችን እንድትከታተሉ እንጋብዛለን። በሌሎች የቀጥታ ስርጭት ፕሮግራሞችም የምንገናኝ ይሆናል። እንዲሁ ደግሞ በተለይ በምሽቱ ፕሮግራማችን አበበ ቢቂላን እንመለከታለን። ኤልግራንዴ አበበ ቢቂላን በቀጥታ ስርጭት ፕሮግራማችን እናነሳዋለን። ቫሌሮ ፒቾኒ በተለይ ደግሞ በታዋቂው በጣሊያን ከሚገኙ ትላልቅ ጋዜጠኞች መካከል ተጠቃሹ ናቸው። አበበ ቢቂላን በሚገርም ሁኔታ ይገልጹታል። አበበ ቢቂላን በምሽቱ ፕሮግራማችን እንድትጠብቁን እየጋበዝን የዛሬውን መሰናዷችን እናጠናቃለን። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነበርኩኝ። መልካም ጊዜ ይሁንላችሁ። አራዳ ሜዳ Official የእናንተ ተመራጭ ሆኖ ይቀጥላል። YouTube ገጻችንን subscribe ማድረግ አትርሱ። ሰላም ዋሉልን።